የሆነበት ነኝ አላልክም? በባስ ሊሄድ ምናምን ፍተሻ ምናምን።
እና እናንተን አክብሬ እኮ ነው እየሮጥኩ እየሮጥኩ የመጣሁት እዚህ ድረስ።
2 ደቂቃ እኮ አልፈጀም።
እኔ የምለው የጨረቃ family ን አታለህ የአባይን በረሃ ነበር ወይስ የሳውዲ ጠረፍ ልታመልጥ የነበረው ቅዱስ?
እንዴት እንደደከመኝ ራሱ በስማ።
ቶሎ እኮ የመጣኸው ታዲያ።
ሰፈር ነበረው።
ከዚች እዚች መተህ እንደው ተደብቀህ ደከመኝ አላለም። አቤት ማስመሰል ወይ character እኮ ስችሉበት እኮ ትናንት ሊንዳ ስታጨልለን።
ምንድነው 300 ብር ብድር ነው እንዴት? ለ300 ብር ምናምን
ስማ፣ 300 ብር የሆነች ልጅ ትዝ ይልሃል የሰጠኋት?
300 ብር ብሎ ሰው ከሀገር ሲጠፋውን እንደው ማን ያምነኛል ብለህ ነው። 3000 ብር ብትል እንኳን 300 ብር አላለም ልጁ ገረጣ እኮ።
ያበደርኳት ትዝ አይልህም?
300
ቅዱስ ስማና።
300 ብር ሲል ቅመሟ 300 ብር አለች። ውሸቱ እንደሆነ ገብቷታል። እንዴት እንዳልባነነች ግን ግራ ገብቶኛል። ለዛውም እንደዛ የመሰለ ቦታ ላይ ሆናችሁ።
እሱን ተወው እሺ። ለምንድን ነው ዕቃ የምትሸጠው? ምን ፈልገህ ነው ብር?
የኔ አባት የእናት አንጀት ያለው ብር ፈልገህ ነው እቃህን የምሸጠው ለምንድን ነው አላለም። የእቃ አስተባባሪው ደግሞ ደላላ።
300 ብር አልሰጥህ ስትለኝ ቲቪ እና ሶፋችን ሸጥኩት።
እውነት ለመናገር የማይመስል prank ነው። ለምን 300 ብር አሁን እዳ ኖሮበት ቲቪና ሶፋ ተሸጦ ይከፈላል? እንዴት አይነት
መቶ ብር ብለህ
አቆየችብኛ።
ለምን ትዋሻለህ?
አንተ እየቀለድክ ነው።
ጨረቃዋ እንዳልሄደ ግጥም አድርጋ ነው ያወቀችው። ግን በሆነ ነገር ሱስ ውስጥ ሆነ የሆነ ዕዳ ኖሮበት ከዕዳ እያመለጠና እየሸሸ ነው የመሰላት።
300 ብር።
300 ብር ራሱ ቃሉ ራሱ አንትን ብሎት አጭበርብሮት ማለት ነው። አሳቆ ራሱ 300 ብር ብሎ አሁን ለ300 ብር ብሎ ሰው ከሀገር ይጠፋል። የማያስተማምን ነገር።
አታስመልስልኝ።
እግዚአብሔር።
አገኘኋቸው።
ጨረቃዎች እንዴት እንደተሸወዳችሁ በጣም ገርሞኛል። ምክንያቱም አንደኛ አነጋገሩ፣ ሁለተኛ ነገር ከሀገር ለወጣ ነው፣ ሶስተኛ ነገር በዚህ ቅጽበት ውስጥ አጠገባችሁ እግራችሁ ስር ሲመጣ እንዴት አመናችሁት? ጨረቃዋ እንዴት ተሸወድሽ? ብሩኬስ እሺ ይሁን መቼስ ጨረቃዋ እንዴት አቃተሽ? የ prank አምባሳደር ሆነሽ እንዴ? የማይመስል ነገር። ለነገሩ 300 ብር ሲል እየተከራከረችው ነበር። ምንም ነገር አላሳመናትም ነበር። ነገር ግን አንዳንዴ ሰውን ያው በምታዩት ልክ ብዙ ነገር ሊኖራችሁ ይችላል። Background ኣችሁን አታውቁትም እና በዛ ምክንያት ትንሽ ተወዘጋገቡ ዛሬ ጨረቃዎች ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? ምሽታችሁ እንዴት ነበር? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ እንግዲህ ጨረቃዎች ቀሩ የት ሄዱ እያላችሁ ገባ ወጣ ገባ ወጣ ስትሉ በቅዱስ ቤት ከቻ ሳላሉልንም። ትናንትና ሊንዳ እንግዲህ በሀይሚ ቤት ስታጨልለን ነበር፣ ጭፈራ ቤት ምን ምን ስትል ማለት ነው። እና ዛሬ ደግሞ ቅዱስ ከጓደኛው ጋር መጥቶ የተመታ prank ነው የሚባለው። የተመታ 300 ብር የሚባል አሁን ለምሳሌ ቲቪ ስንት ነው የሚገዛው? ቲቪ 300 ብር አበድረህማ 300 ብርህን ባትመልስልህ ብትቀር ለምሳሌ 300 ብር የሚሸጥ ምንድን ነው? እስክሪብቶ ራሱ 300 ብር ሆኗል አሉ እንግዲህ ኢትዮጵያ ላይ ማለት ነው። ቤተሰብ ኢትዮጵያ ያላችሁ በ300 ብር እንደሚገዛው ንገሩኝ። እኔ እንግዲህ ከ10 ዓመት በፊት ነው 300 ብር እንግዲህ ብዙ ነገር ይገዛል። 300 ምን ይገዛ ነበር በዛን ሰዓት? ኧረ ብዙ ነገር ይገዛል ከ10 ዓመት በፊት ማለት ነው ቤተሰብ። አሁን ላይ ግን 300 ብር እስክሪብቶ ነው እስክሪብቶ አንድ ደብተር አሉ አንድ ደብተር ራሱ እንደዛ ሳይሆን አይቀርም። በምሳሌ ነው። በነገራችን ላይ ኑሮ ውድ ነው ሁሉ ነገር እና ለ300 ብር ብለህ ከሀገር ስጠፋ 3000 ብር እንኳን ብትል okay። እና እነሱ ራሳቸው ምንም አላሳምን ብሏቸው ሀይሚ ራሱ እየቀለድክ ነው እንዲህ እያለችው ነበር። ነገር ግን አንዳንዴ ደግሞ ሰውን ስታዩት አሁን እነሱ ብሩኬ ራሱ መናገር ፈርቶ ሀይሚም ደግሞ አንዳንዴ በቃ አለ አይደለ የማገምቱት ነገር ይፈጠራል ሰው ላይ ማለት ነው። ለምሳሌ መናገር ሳይፈልግ በተለያየ ወይ በዳ ተይዞ ወይ ደግሞ አንዳንድ ሰዎች ድብቅ የሆነ የራሳቸው ሱስ ይኖራቸዋል ምናምን ነገር እና ሱስ አለብህ እንዲህ ስትለው በስተመጨረሻ ላይ በጣም ነው የደነገጠው ቅዱስ ማለት ነው የደነገጠው። በነገራችን ላይ ሱስ ያለበት ያለበት ነው የሚመስለኝ ራሱ በዚህ አጋጣሚ ቅዱስ ይቅርታና ማለት ነው። እንዴት በሉኝ ሁሉ ነገሩ በቃ የሆነ እንጃ እንትን ይላል ፍዝዝ ይላል። ለምን እንደሆነ I don't አላውቅም። እኔ ለምን እንደሆነ አላውቅም። ይቅርታ አድርጉልኝ። ያኔ ተፈጥሮም ሊሆን ይችላል በነገራችን ላይ ማለት ነው። እና ብዙ ጊዜ አይኑ ጭልም ያለ ነው እና እዚህ ሀገር አሁን እንደሱ አይነት ሱስ ያለባቸው ሰዎች ማለት ነው ልክ እንደሱ ነው የሚሆኑት ማለት ነው። ስላችሁ ይህንን ስላችሁ ያኔ ቅዱስ ኑርበት አይኑርበት ራሱ ነው የሚያውቀው እና ደግሞ እኛም አናውቅም። ቅር እንዳይላችሁ የኔ ውድ ቤተሰቦች style ኡን ነው ያልኳችሁ። Style ኡ ምናልባት ያኔ ከሚሰራው ስራ አንጻር ሊሆን ይችላል። አንዳንዴ አሁን ለምሳሌ ወደ አሁን እሱም ማስታወቂያ ነው የሚሰራው ማለት ነው። ፊልም እንኳን አይሰራም። ፊልም እንኳን ቢሰራ በዛ ርዕስ ላይ ይለምድባቸዋል። አንዳንዴ በምትሰሩት ስራ ልክ እላያችሁ ላይ character ኡም ይለምድባቸዋል ማለት ነው። የኔ ውድ ቤተሰቦች ቅዱስን ለመፎተት ወይም ደግሞ ሌላ ነገር ብዬ አይደለም። ቅዱስ ከሀይሚ ጋር ሲመጣም ጀምሮ ማለት ነው ነገሮቹ ቀስ ብለው ናቸው። የሆነ የሚናገራቸው ነገሮች የተወዘጋገቡ ናቸው። ቶሎ አይገቡም ለሰው ማለት ነው። ሀታ prank ራሱ ሲያደርግ ማለት ነው። በቀደም ራሱ ከሊንዳ ጋር ያቀዱትን ነገር prank ኡን ሲያብራራ የሆነ በቃ የሚያወራው ቃላቶቹ የሆነ ይረዝማሉ፣ የሆነ ሀተታ ይዘው ይመጣሉ የሚያወራቸው ነገሮች ማለት ነው። እና ዛሬ ራሱ 300 ብሩ ምንም አያስኬድም ነበረ። ግን ሀይሚና ብሩኬ የተሸወዱበት ነገር በዛ መካከል ሱስ ኖሮበት ደብቋቸው ነው የመሰላቸው ማለት ነው። እና ያው ሰው በምታዩት ልክ ነው የምታወሩት። እና አንዳንድ ጊዜ የሰውን ነገር ልክ ገባ ብላችሁ ላታውቁ ትችላላችሁ። እንደዚሁ በማየት ብቻ ሰውን አታውቁም። በማየት ብቻ ስላችሁ አሁን ሀይሚና ብሩኬ በቅርብ ጊዜ ነው የተቀራረቡት። እነሱን አሁን detail ያውቃሉ፣ ግን ደግሞ ሰውን ሙሉ ለሙሉ አውቀዋለሁ ማለት ይከብዳል። ከዛ አንጻር ሀይሚ ሱስ ኖሮብህ ነው ወይ አለች። ሱስ ኖሮብህ ነው ያለችበት ምክንያት ደግሞ ምን እንደሆነ በአጭር ጊዜ ውስጥ እንዴት የቤት እቃ ተሸጦ እንዴት ከሀገር ይለቀቃል የሚለውን ነገር ነው ያሰበችው ማለት ነው። So በዚህ prank ውስጥ ለሰዎች አስተማሪ ነገር የለውም። ነገር ግን አስተማሪው ምንድን ነው? ትንሽ ነገር የሀይሚና የብሩኬ ያላቸው አስተዋጽኦ እሱን ይገልጻል። እሱን የሚገልጸው ምንድን ነው? ብሩኬ አተህ ከሆነ ገንዘብ አተህ ከሆነ የቤት እቃ የምትሸጠው ከሀገር የምትወጣበት ምክንያት ምንድን ነው ንገረኝ ብሎታል። እና ያለውን ነገር cover ለማድረግ የፈለገ ነገር ይመስላል ብሩክ ማለት ነው። ደግሞም ያደርጋል በእርግጠኝነት። ሀይሚም ደግሞ መጀመሪያ ላይ ሲደውልለት ብሩኬ እኔ ባስ ውስጥ ነኝ፣ ትኬት አይደለም ባስ ውስጥ ነኝ፣ ሁሉ ነገር ጨርሻለሁ ነገር ነው ያለው። ብቻ ያው ready ነኝ ለመሄድ ነው ያለው። እና የዛን ሰዓት እንደዛ ሲል ሀይሚ በጣም ጭንቅላቷ እየተጨናነቀ ነበር። ምን ሆኖ ነው? ለምን እንደዚህ አይነት ውሳኔ ወሰነ? ምን ተፈጥሮ ነው? በዚች በአጭር ጊዜ ውስጥ ለምን ለኛስ አልነገረንም የሚለው ነገር በጣም ጭንቅላቷ ውስጥ ጥያቄ ሆኖባት ነበር፣ ለብቻዋ ማለት ነው። እንዳያችኋት ራሷን ይዛ ስትጨነቅ ነበረ ማለት ነው። እና ጨረቃዎችዬ የዚህን ያክል ናቸው ጭንቀታቸው። ነገር ግን ሀይሚ የ prank አምባሳደር ሆነች። ሰው prank ሲያደርግሽ ለምንድን ነው የማትባንኚው? ለምንድን ነው የማትነቂው? ይሄ የኔ ጥያቄ ነው፣ አንድ ጥያቄ ነው። ብሩኬ ደግሞ prank ነው ከተባለ በኋላ ማለት ነው ሁል ጊዜ ጭንቅላቱን ይዞ የሚደነግጠው ነገር፣ ደንግጦ የሚያስደነግጠው ነገር ግርም ይለኛል። ሁል ጊዜ እኮ ነው። ጭንቅላት ግን ባትይዝ ደስ ይለኛል። የሆነ በቃ መርዶ የተረዳ ነው የሚመስለው። ሁሌ ሁሌ እኮ ነው ሁሌ እሱም prank ሲያደርግ ሰውም ሲያደርገው ቶሎ ብሎ ጭንቅላቱን ነው የሚይዘው። ብዙ ጊዜ ነው የማየው እና ጭንቅላትን ባትይዝ በጣም ጥሩ ነው። ነገር ግን ደግሞ ስሜት ከሆነ ምንም ማድረግ አንችልም ማለት ነው። የኛ ውድ ቤተሰቦች ዛሬ ጨረቃዎች በዚህ መልኩ አጨልለዋቸዋል ነው የሚባለው። ሀይሚዬ ዛሬ አለባበስሽ ያምራል። Wow ስተሁንት ነው። ትናንትና ጭራሽ አትልበሽ እንደዚህ ስንልሽ እንዲህ ነው። ትናንትና ያው እኮ ነግራቸዋለች እኮ የወጣችበት ምክንያት ያው ለ prank ኡ እንዲሄድላት ነው እንጂ እንደዚህ አይነት አለባበሱን ፈልገው አይደለም። ባሏም እንደማይወድ ታውቃላችሁ። ብዙ ጊዜ interview ሀይሚ እንድትለብስ የሚፈልገው ፍላጎቱን መጀመሪያ ሲተዋወቁ የሰጣት ቀሚስ ትዝ የሚላችሁ ከሆነ የልደቷ ቀን የሰጣት ቀሚስ ሀይሚ በህይወት ዘመኑ እንደዚህ አይነት ልብስ እንድትለብስለት ነው የሚፈልገው ብሩኬ ሁል ጊዜ ማለት ነው። ግን አንዳንድ ጊዜ አለ አይደለ ስሜታ ማለት የእሷን መብት ስሜቷን ላለመጋፋት ብሎ ዝም የሚልበትም time አለ እንጂ ብሩኬ አንድና አንድ የሚወደው ልብስ እንደዚህ አይነት አለባበስ ነው ሀይሚ ማለት ነው። ነገር ግን ሰውን ከልክላችሁ አታድኑትም። ሁሉም በራሱ ፍላጎት ነው። እንደውም አንዳንድ ጊዜ ሀይሚ አሁን ቅርብ ጊዜ ነው እንጂ እንደዛ የምትለብሰው አትለብስም። ሀይሚ እኮ እንደው ማለት አሁን ሊንዳ አስተማረቻት ምናምን የምትሉ ልጆች አላችሁ። በነገራችን ላይ ከሰው አይደለም የምትማሩት እናንተ ጭንቅላታችሁ እንዳላችሁ ነው። ምክንያቱም እች ልጅ ህፃን አለችም በራሷ የምትመራ ነች፣ ክፉ ደጉን የምታውቅ ልጅ ናት። እና እሷን ስላየች አይደለም እንደዛ የምትሆነው። ያኔ ከዘመኑ ጋር ነው የምትሄዱት፣ ከዘመኑ ጋር ነው የምትሄዱት። እና ያንን ስለለበሰ አትልበሽ ስንልሽ ባሰብሽ አሁንማ ምናምን ምናምን እንደዛ ስትሏት ደግሞ እልህ ነው እንጂ የሚይዛት ማለት ነው። ልጅቷ አትመከርም። ለምን ትልቅ ልጅ ናት፣ ታውቃለች፣ ሁሉን ክፉን ደጉን ታውቃለች። ስለዚህ ብዙ ጊዜ አይታችሁ እንዳላየ ማለፍ መሞከር ነው እንጂ አንዳንድ ጊዜ የሚከሰት ነገር ሊኖር ይችላል እኮ። ሁል ጊዜ እኮ ሰዎች አንድ አይደለንም። በዛ ላይ ወጣት ናት። So ይሄ አለባበስ ደግሞ አሁን ተለምዷል። አሁን በጣም በቃ ሁሉም ፋሽን አድርጎታል። So ያን ያክል ደግሞ የሚያስጠላባት አይደለችም። እሷ ልጅም ስለሆነች ሰውነቷም ያኔ ገና ጩጫም ስለሆነች ያኔ ሀይሚ ምንም ብትለብስ አያስጠላባትም በነገራችን ላይ ማለት ነው። ነገር ግን ያው ስትሄድ በታክሲ መጣች፣ ስትመለስ ያው ባሏ ነው የሚያመጣት። ስለዚህ የትም የትም አትሄድም። ስለዚህ የትም የትም ስለማትሄድ ምንም ችግር የለውም ብዬ ነው የማስበው። ማለት ደግሞ የለበሰችበት part ተናግራለች። ያው እንዲያስመስልላት ነው prank ኡ እንዲታመንላት ስለፈለገች ነው እንጂ ይሄን ልብስ እኮ ደጋግማ ለብሰዋለች እና ከ tight ጋር ነው የምትለብሰው። So የሰው ልጅ ባለባበስ መለካትም እንደማንችል ብሩኬም ስለነገረን የዛሬው prank እንግዲህ በዚህ መልኩ ተጠናቋል።
እንዲሁም ናትናኤል እንግዲህ እንደምታዩት ያው ለብሩኬ ይቅርታ ጠይቋል። እንግዲህ ያው share እያደረጋችሁ አበረታቱት። እንደ ልማዳችሁ የሰው ልጅ ይቅርታ ከጠየቀ ይቅርታ አረገ ነው፣ ምንም ማድረግ አይቻልም። ጥፋቱ በጣም ከባድ ጥፋት እንደሆነ ጥፋቱን አምኗል። በየ comment ስር እየሄደ ይቅርታ እየጠየቀ ስለሆነ ድጋሚ እንዲህ አይነት ነገሩን ካልደገመ የሰው ልጅ ከሰው ላይ ስህተት ከብረት ላይ ዝገት አይጠፋም የሚባል ነገር ስላለ ያው share በማድረግ እናበረታተዋለን። ወንድማችን ነው። ያው ይጠንክር እንግዲህ ሰርቶ መለወጥ ነው የሰው ልጅ ዋናው ከስህተቱ መመለሱ ነው። ስለዚህ እኔ ያው ይቅር ብያለሁ ብዬ ቪዲዮ ሰርቻለሁ። ብሩክን በመቅደድ እውነት በጣም ነበር ያለቀስኩት። ምክንያቱም ደግሞ የምንወደው ፎቶ ነበር ቀዶ እንትን ያለው የነበረው እና በጣም ነበር በሰዓቱ ያናደደኝ። ሰው ይቅርታህን ተቀብያለሁ። ብሩክም ይቀበልሃል ብዬ ተስፋ አድርጋለሁ። ቤተሰቦችም ይቀበሉሃል ብዬ ተስፋ አድርጋለሁ። ሁላችሁም በያላችሁበት መልካም ምሽት ይሁንላችሁ ጨረቃዎች። በዚህ መልኩ ዛሬ እንግዲህ አስጨልሎብናል። ይሄ የቅዱስ ጓደኛ ማን እንደሆነ አላየንም። ዛሬ እንደውም ኢንስታግራም ላይ የሆነ comment ስትመላለስ ሀይሚ ወይኔ ልታጨልለን ነው በቃ ብዬ ነበረ። በዚህ መልኩ ተከስተውልናል ማለት ነው። ለበጎ ነው ምንም ማለት።